ኬንያ አፍሪካ ውስጥ ከዋና ከተማዋ ናይሮቢ ጀምሮ እስከ ባህር ዳርቻዋ ሞምባሳ ድረስ ለተለያዩ ምክንያቶች የብዙ ዓለም አቀፍ ቱሪስቶች አይን ማረፊያ ሀገር ነች። 60 የሚሆኑ ብሔራዊ ፓርኮችና ግማሽ ኪሎ ሜትር የሚሆን የባህር ዳርቻ ይዛ ኬንያ በየዓመቱ በሚሊዮኖች የሚቆጠሩ ቱሪስቶችን ታስተናግዳለች። ኬንያ ከሰሃራ በታች ካሉ የአፍሪካ ሀገሮች መካከል ሶስተኛ ተወዳዳሪ የቱሪስት መዳረሻ ሀገር ነች። በኬንያ ውስጥ ከግብርና ቀጥሎ ቱሪዝም ዋነኛ የውጭ ምንዛሪ ምንጭ ነው። የቱሪዝም ዘርፉ እንደ አውሮፓውያን አቆጣጠር ከ2002 ዓ.ም ጀምሮ በ5 ዓመት ጊዜ ውስጥ በተወሰዱ የተለያዩ እርምጃዎች 800 ሺህ የነበረውን የቱሪስት ጎብኚ ቁጥር እጥፍ በማድረግ 1 ሚሊዮን 600 ሺህ ማድረስ ችሎ ነበር። በ2007 ዓ.ም ኬንያ ከቱሪዝም ብቻ 1.5 ቢሊዮን የአሜሪካን ዶላር ማስገባት ችላለች። ሆኖም የኬንያ የቱሪዝም ዘርፍ ከ2007 ዓ.ም ጠቅላላ ምርጫ በኋላ የመጡት ግጭቶች በጣም አስቸጋሪ ሁኔታ ውስጥ እንዲገባ አድርጎታል። እነዚህ ግጭቶች ብቻ ሳይሆኑ ተከታታይ የሆኑ ሽብሮችና ወንጀል ድርጊቶች ኬንያ በውጪው ዓለም ያላት ገጽታ የበለጠ እንዲቀየር አድርጎታል። በ2011 ከላሙ ተጠልፈው ወደ ሶማሊያ የተወሰዱት ሁለት ቱሪስቶችና በ2013 ላይ 67 ዜጎች የሞቱበት የዌስትጌት ገበያ ማዕከል ጥቃት ከብዙ ጥቃቶች መካከል ትልቅ ሽፋን ያገኙ ክስተቶች መካከል ናቸው። እነዚህ ጥቃቶች ከተፈጸሙበት ጊዜ ጀምሮ ኬንያ ውስጥ ያለው የደህንነት ሁኔታ ጥያቄ ውስጥ በመግባቱ ዓለም አቀፍ ቱሪስቶችም ወደ አገሪቷ ለመምጣት የነበራቸው ፍላጎት በጣም ቀንሷል። በ5 ዓመት ውስጥ ጥሩ እድገት እያሳየ የነበረው የቱሪዝም ገቢ የምርጫውን ውጤት ተከትሎ በመጡት ግጭቶች ምክንያት በ2 ዓመት ጊዜ ውስጥ ኬንያ ታገኘው ከነበረው ገቢ አንድ ሶስተኛውን በማጣት 500 ሚሊዮን የአሜሪካን ዶላር የሚጠጋ ገቢ አጥታለች። ለብዙ ኬንያኖች መተዳደሪያ የሆነው የቱሪዝም ዘርፍ በመቀዛቀዙም 100 ሺህ የሚሆኑ ኬንያውያን ስራቸው አጥተው ነበር። በዛ ጊዜ በተፈጠረው ግጭትና ጥቃት ምክንያት ኬንያ የቱሪዝም ዘርፉን ለማንሰራራት እየተጋደለች ቢሆንም በተለያዩ ዓመታት የተወሰነ እድገት ከማሳየት በዘለለ ጠንካራ የሆነ እድገት ለማምጣት ከብዷታል። በ2012 ዓ.ም ኬንያ 1.6 ሚሊዮን ቱሪስቶች አስተናግዳ ከዚህም ባለፉት 10 ዓመታት ውስጥ ከፍተኛው የሆነውን 2 ቢሊዮን የአሜሪካን ዶላር ገቢ አስገብታ ነበር። ሆኖም በ2013 ዓ.ም የዌስትጌት ገበያ ማዕከል ላይ የተፈጸመውና ሌሎች ጥቃቶች በድጋሚ የኬንያ ቱሪዝም ዘርፍ ቀጥሎ ላሉት ተከታታይ 2 ዓመታት እንዲያሽቆለቆል አድርጎታል። የኬንያ የቱሪዝም ዘርፍ ከዚህ ጊዜ በኋላም አነስተኛ እድገት እያስመዘገበ ቢሆንም በ2012 ዓ.ም ያስገባውን ያህል ገቢ ለማግኘት አልቻለም። የኬንያ መንግስትም በተለያዩ የስልት ለውጥ የቱሪስት መዳረሻዎችን ማስተዋወቅ በመስራት ላይ ቢሆንም በ2017 ዓ.ም 1.2 ቢሊዮን የአሜሪካን ዶላር ገቢ ብቻ ነው ሊያገኝ የቻለው። ከዚህም ማየት የሚቻለው ከ2002 ጀምሮ በ5 ዓመት ውስጥ ኬንያ ያሳየችውን የቱሪዝም ዘርፍ እድገት በሀገሪቷ ውስጥ በተፈጠሩ ግጭቶችና ጥቃቶች ካጣቸው በኋላ በ10 ዓመት እንኳን ለመመለስ እንዳቃታት ነው። የአንድ ሀገር የደህንነት ሁኔታና መረጋጋት ለቱሪዝም ዘርፉም ትልቅ ተጽዕኖ ፈጣሪ እንደሆነ የኬንያ ተሞክሮ ጥሩ አመላካች ነው።